ሰላም ዳኒ።
ሰላም።
ዛሬ በዋናነት በርዕሰ ጉዳይ እንድናነሳ የፈለግነው ጉዳይ ባለፉት ወራት መነጋገሪያ ከነበሩ ርዕሰ ጉዳዮች መካከል ኢትዮጵያና የሶማሌላንድ በተደረሰው ስምምነት መሰረት ኢትዮጵያ በሶማሌላንድ ድንበር ወይም ደግሞ ወደብ ተጠቃሚ ለመሆን ስምምነት አድርገው ነበር። ከዚሁ ጋር ተያይዞ ደግሞ ሶማሊያ በርካታ ቅሬታዎችን ስታቀርብ ነበር። ከሰሞኑ አዲስ መረጃ ወጥቷል ተብሏል እና ይህ አዲስ መረጃ ምንድን ነው የሚለውን እንድታነሳለን ነበር።
እንግዲህ ትላንትናና ከትላንት ወዲያ የኢትዮጵያ መገናኛ ብዙኃንም የኢትዮጵያ መንግስትም እንዲሁም የሶማሌ መንግስትም ብዙም ስለ ጉዳዩ አላወሩም። ነገር ግን አንዳንድ ሚዲያዎች ይዘውት እንደወጡት እንዳለው መረጃ ከሆነ በኢትዮጵያ መንግስት በተለይም ደግሞ በሚኒስትር ደረጃ ባሉ አካላቶች በቱርክ አንካራ ንግግር እየተደረገ ነው፣ በኢትዮጵያና በሶማሌ መካከል ማለት ነው። ምክንያቱም ለረዥም ጊዜ በተለይ ደግሞ በኢትዮጵያና በሶማሌላንድ የተፈረመውን ስምምነት ተከትሎ ሶማሊያ ስትከተል የነበረው አካሄድ እጅግ በጣም የማይገባ አካሄድ ነበር። በኢትዮጵያና ሶማሊያ እንደ ጠላት አድርጎ የማስቀመጥና ኢትዮጵያን ከዓለም አቀፉ ዲፕሎማሲ ይሄ የተለየ ጥላሸት የመቀባት አካሄድ ነበረ ስትሄድ የነበረውና ያ ደግሞ ብዙ ዋጋ ሶማሊያን ራሷን አስከፍሏታል። ከዛ እንግዲህ የኢትዮጵያ መንግስት በተደጋጋሚ ሲናገር ነበር አይደል? በመንግስት በኩል በከፍተኛ የመንግስት ኃላፊዎች በኩል ንግግር እናድርግ፣ ጉዳዩን በውይይት እንፍታ፣ እንደራደር፣ እንወያይ የሚል ሀሳብ ሲነሳ ነበረ። ይህንንም ተከትሎ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ ትልልቅ ሀገራት የምትላቸው እንደነ አሜሪካ እና ሌሎችም ሀገራት ጉዳዩ የአፍሪካ ህብረትም የተባበሩት መንግስታት የጸጥታው ምክር ቤትን ጨምሮ ማለት ነው ጉዳዩ ሁለቱ ሀገራት ጉዳያቸውን በወንበር ዙሪያ ተቀምጠው፣ በጠረጴዛ ዙሪያ ተቀምጠው እንዲፈቱት የሚል ሀሳብ ሲያቀርቡ ነበር እና የሶማሊያ መንግስት ግን ለረዥም ጊዜ ሲናገር ነበረ። ኢትዮጵያ memorandum of understanding ኡን ትተውና ከዛ በኋላ ንግግር እናደርጋለን የሚል ነበር። ከኢትዮጵያ መንግስት በኩል ደግሞ በተደጋጋሚ ይነሳ የነበረው ያኛውን memorandum of understanding ኡ እንዳለ ንግግር እናድርግ ነው። በተለይም ስምምነቱ ከመፈረሙ ከ2 ወር ከ3 ወር ወደኋላ ስትሄድ የምታገኘው ምንድነው? በተለይ በጠቅላይ ሚኒስትሩ ሲቀነቀን የነበረው ነገር የወደብ ጉዳይ የህልውና ጉዳይ ነው። ወደብ ካላገኘን ልንኖር አንችልም፣ ህዝባችን እያደገ ነው፣ ኢኮኖሚያችን እያደገ ነው። ስለዚህ ይህንን ይዘን መቀጠል አንችልም የሚል ሀሳብ ሲያነሱ ነበርና አንደኛው አማራጭ ብለው ሶማሌላንድን ነበርና የያዙት። ይሄ ሁሉ ነገር ከተፈጠረና ሶማሊያ እንግዲህ ብዙ ቦታ ሄዳለች አይደል? ግብጽ ገባች፣ ኤርትራ ሄደች። ግብጽ በተደጋጋሚ ነው የተመላለሱት። የአረብ ሊግ ብዙ ያደረጉ ነገር አለ። ሌሎችም ሀገራት ያሉት ነገር አሉ። ኢትዮጵያ እንግዲህ በዛ ሁሉ ዲፕሎማሲ ጥረት ውስጥ የራሷን ስራ ስትሰራ ነበር። እንግዲህ ከዛ ሁሉ ጉዳይ በኋላ ነው እንግዲህ ቱርክ አንካራ ላይ በዚህ ወቅት የኢትዮጵያ መንግስት እና የሶማሌ መንግስት አካላቶች፣ የሶማሊያ መንግስት እንግዲህ ምንድነው የሆነው? የሶማሌ የውጭ ጉዳይ ሚኒስትር post አድርጎ ነበር በኤክስ ድረገጹ፣ የቀድሞ ትዊተር ላይ ማለት ነው። ነገር ግን ወዲያው አጠፋው። ምክንያቱም ሲባል የሰማነው ምንድነው? ይህ ጉዳይ በከፍተኛ ሚስጥራዊነት በተጠበቀ መልኩ ይካሄድ ነው። ስለዚህ የሶማሌ መንግስት አጥፍቶታል። የኢትዮጵያ መንግስት ሊሄድ የኢትዮጵያ መንግስት በኩል እስካሁን ድረስ ምንም መረጃ አልወጣም። የሶማሌ ሚዲያዎች ግን እያሉት እንደሆነ ከሆነ የሶማሌ የውጭ ጉዳይ ሚኒስትር ቱርክ አንካራ ይገኛሉ። እንደሰማነው መረጃም ከሆነ ደግሞ ከኢትዮጵያ በኩልም ከፍተኛ የሆኑ የመንግስት ባለስልጣናት፣ ከዚህ በፊት በተለያዩ ድርድሮች ይሳተፉ የነበሩ አካላት አሁንም ለድርድር ወደ አንካራ እንዳቀኑ እየተነገረ ይገኛል። እና ይሄ መረጃ ነው እንግዲህ ከሶማሌና ከኢትዮጵያ ጋር በተያያዘ እንትን ያለ ያለው። ከዛ በተጨማሪ የሶማሌላንድ እንግዲህ ቱርክ፣ ኢትዮጵያና ሶማሌ ናቸው አንደኛው actor፣ ሌላኛው actor በዚህ ጉዳይ ላይ ኢትዮጵያና ሶማሌላንድ ናቸው። ኢትዮጵያና ሶማሌ በቱርክ አንካራ እየተደራደሩ ነው በተባለበት ወቅት አሁን ደግሞ በተመሳሳይ ሰዓት የቱርክ የቆንጽላ ጽሕፈት ቤት ሶማሌላንድ የሚገኘው ማለት ነው ከሶማሌላንድ የውጭ ጉዳይ ሚኒስትር ጋር ንግግር እያደረጉ እንደሆነ እናውቃለን። እና ይሄ ቱርክ ሶስቱንም አካላቶች ሶማሌላንድን፣ ሶማሌንና ኢትዮጵያን የማነጋገር ሂደቱን ሄዳበታለች የሚል መረጃ ነው የወጣው።
እዚህ ላይ አንድ ላይ ማንሳት የፈለግኩት ስታነሳውም እንደነበረው በተለይም የሶማሊያ መንግስት ከዚህ በፊት የኢትዮጵያና የሶማሌላንድ ስምምነት እንደተደረገ ስምምነቱ ሙሉ በሙሉ ካልተቋረጠ በስተቀር ከኢትዮጵያ ጋር ምንም አይነት ንግግር ማድረግ አልችልም እስከሚል ድረስ ደርሰው ነበረ። አሁን ግን የመጣው ለውጥ ምንድን ነው? ሁለተኛነት በዛውም እንድታነሳው ደግሞ ቱርክስ እዚህ ጉዳይ ላይ የገባችበት ምክንያት ምን ይሆን?
እንግዲህ ከሁለተኛው ጥያቄ ብንጀምር ቱርክ በአፍሪካ ቀንድ ላይ ያላት ተጽዕኖ ከእለት ዕለት እየጨመረ መጥቷል። ለምሳሌ ቱርክ ከዚህ በፊት የአፍሪካ ቱርክ የጋራ ስብሰባ ተደርጓል እና ከፍተኛ የሆነ ሀብት አፍሪካ ላይ ታፈሳለች ቱርክ። ከዛ ከሚፈሰው ሀብት የቱርክ ባለሀብቶች አፍሪካ ውስጥ ካፈሰሱት፣ በመንግስት ጨምሮ ማለት ነው፣ አፍሪካ ውስጥ ካፈሰሱት ሀብት ከፍተኛው የሚገኘው ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ የቱርክ ዋነኛ አጋር ነች ማለት ነው በዚህ ጉዳይ ላይ። በሌሎችም ጉዳዮች በ military ም በሌሎች ወታደራዊ ግንኙነቶችንም ስትመለከት ዋነኛ የኢትዮጵያ አጋር ነች። በሌላ በኩል ስትመለከተው ደግሞ ከቱርክ ጋር በወታደራዊና በጸጥታ ጉዳይ ጋር በተያያዘ ከፍተኛ የሆነ ግንኙነት ያላት ሀገር ሶማሊያ ነች ማለት ነው። ስለዚህ ቱርክ ለሁለቱም ሀገራቶች ምንድን ነው የምትለው መሰል፣ እንደዚህ አይነት ነገር ላይ አንድን ሀገር ለማሸማገር በሁለቱም ሀገራት ተቀባይነት ያለው actor መሆን አለበት ይባላል። እና ቱርክ ለኢትዮጵያም ለሶማሊያም የራሷ ፍላጎት ያላት የሁለቱ destabilize መሆንና በሁለቱ መካከል ሰላም አለመኖርና ጸጥታው መስተጓጎሉ ቱርክን ራሷ ስለሚጎዳት ትልቅ ፍላጎት አላት። እና በሁለቱም ሀገሮች ላይ፣ ኢትዮጵያ ውስጥ በኢኮኖሚ፣ ቱርክ ላይ በተለይ ደግሞ ሶማሌ ላይ ከፍተኛ የሆነ የቱርክ ተጽዕኖ አለ። ኢትዮጵያ ውስጥ በኢንቨስትመንት አንጻር ነው፣ በሌሎች ነገሮች አንጻር ስትመለከተው ብዙ ኢንቨስተሮች አሉ። ስለዚህ ኢትዮጵያ ውስጥ ከኢኮኖሚ አንጻር ነው የምትመለከተው። ወደ ሶማሊያ ስትሄድ ግን ቱርክ ሙሉ ለሙሉ የሶማሌን border የምትቆጣጠር ነች። በ security አንጻር ከፍተኛ የሆነ የገንዘብ ድጋፍ፣ ስልጠና፣ ሌሎችንም ነገሮች ለሶማሊያ የምታቀርብ ከመሆኑ አንጻር ሶማሊያ ውስጥ ያላት ተጽዕኖ ከሌሎች ሀገራት እጅጉን የበረታ ነው ይባላል ለቱርክ። እና ቱርክ ከዛ አንጻር የተመረጠች ይመስለኛል። ከዚህ በፊት እንግዲህ የኢትዮጵያ ልዩ መልእክተኞች ወደ ቱርክ በተደጋጋሚ ያቀኑ ነበረ። ቱርክ ከዛ አንጻር ይመስለኛል። ለምንድን ነው ለውጡ የመጣው? አንደኛ ነገር የሶማሌው በተለይ ደግሞ ፕሬዚደንቱና ጠቅላይ ሚኒስትሮቹ እንዲሁም ደግሞ ዲያስፖራው ይከተሉት የነበረው አካሄድ ለኢትዮጵያ ጠቅሟታል የሚል ሀሳብ አለኝ እኔ። ለምንድን ነው ይሄ ኢትዮጵያን ቅድም በመግቢያ ላይ እንደገለጽኩልህ የሶማሌ ባለስልጣናት ሲያደርጉ የነበረው ኢትዮጵያን ጥላሸት የመቀባት፣ የኢትዮጵያን ገጽታ የማበላሸት ጉዳይ ነበር። እና እሱ አካሄዳቸው ደግሞ ሲናገሩ እንደነበረው ማንኛውንም መንገድ እንጠቀማለን አይነት sense ነው። ያ ማለት ምንድን ነው? ጦርነትም ቢመጣ እንጠቀማለን፣ ምንም ብናደርግ እንጠቀማለን። So እንደዛ አይነት ሀሳብ ነበረ ሲያነሱ የነበሩት። ያ መሆኑ ደግሞ በትልቁ የጎዳው ማንን ነው? ከዚህ በፊት እንዳልኩት ሶማሌዎችን ራሳቸውን የሶማሌ መንግስት ነው። ለምን ያ የሄዱት ይሄ ነገሩን በዲፕሎማሲያዊ መንገድ ይዞ ከመፍታት ይልቅ የመረጡት hostile የሆነ ይሄ ጉልበት የታከለበት እንቅስቃሴያቸው አልሽባብ እንዲጠነክር አደረገው። ስለዚህ አልሽባብ እኮ አሁን እየወጡ እንዳሉት መረጃዎች እነሱ ባደረጉት ድርጊት አልሽባብ የምስራቅ አፍሪካ ብርጌድ እስከ ማዋቀር ደርሷል። ምስራቅ አፍሪካ ላይ ጦርነት ሊያውጅ ማለት ነው። ከተለያዩ አካባቢዎች የተውጣጡ፣ ከምስራቅ አፍሪካ የተውጣጡ ጽንፈኞችን ይዞ የምስራቅ አፍሪካ ብርጌድን መስርቷል። ያ ማለት ለመላው ዓለም፣ ለመላው ይሄ አፍሪካ ቀንድ ማለት ይሄ የምታየው strategic ቦታ ነው አደለ? ትልቅ የንግድ መስመር ነው። ሶስቱ ዋነኛ የውሃ አካላት የሚገናኙበት ወሳኝ የምትለው ከ security ም፣ ከኢኮኖሚም፣ ከፖለቲካም፣ ከሌሎችም አንጻሮች፣ ከዲፕሎማሲም አንጻር ወሳኝ የሚባል አካባቢ ነው ደግሞ። እና ያ ነገር ምዕራባውያኑንም ሌሎቹንም በቀጠናው ላይ ፍላጎት ያላቸውን አካላት ስጋት ውስጥ ከቷቸዋል። አንድ ሁለተኛው የኢትዮጵያ ጥያቄም የህልውና ጥያቄም ነው የሚለው ጉዳይ በሌሎች ሀገራቶች ተቀባይነት አግኝቷል። ኢትዮጵያ ስትል የነበረው okay 120 ህዝብ አለኝ፣ መቶ እንደውም አሁን 129.7 አይደለ ባለፈው የተመድ መረጃ የሚለው፣ ወደ ይሄ ቁጥር 129.7 ቁጥር በተመድ መረጃ ከሆነ በ2050 ማለትም በ25 ዓመታት ውስጥ ራሱን double ያደርጋል።
ወደ 130 ሚሊዮን
ስለዚህ በ25 ዓመታት ውስጥ የኢትዮጵያ ህዝብ ቁጥር ወደ 250 ሚሊዮን ይጠጋል። መውጫ የለው፣ መተንፈሻ የለው። ኢኮኖሚው ከአፍሪካ አምስተኛ ነው። ከዓለም ወደ 54ኛ ወደ 53ኛ ቁጥሩን ካልተሳሳትኩ። So huge economy እየተገነባ ያለበት ሀገር ያለ ወደብ ሊቀጥል አይችልም። So የህልውና ጉዳይ ነው የሚለው ጉዳይ በሂደት ለመላው ዓለም ገብቶታል። በሂደት ለሶማሌዎችም ገብቷቸዋል። ምክንያቱም አሁን እየተባለ ያለው እንደሚወጣው መረጃ ከሶማሌላንድ ጋር ያለውን ግንኙነት አፍርሱና እኛ ወደብ መውጫ እንሰጣችኋለን የሚል ስምምነት በሶማሌ ባለስልጣናት በኩል እንዳለ መረጃዎች እየወጡ ነውና በዚህም አልከው በዚህ የኢትዮጵያ አካሄድ ለኢትዮጵያ positive የሆነ ነገርን አምጥቷልና ሶማሌዎችን ወደ ድርድር ያመጣቸው አንድ ውስጣዊ ጉዳያቸው፣ ሁለተኛ ደግሞ የኢትዮጵያ የህልውና ነው የሚለው ጉዳይ ተቀባይነት ስላገኘ ይመስለኛል።
መልካም ዳኒ፣ በትክክል እንዳነሳኸው በተለይም ኢትዮጵያ በምስራቅ አፍሪካ ላይ ያላት ሀያልነት፣ በተለይም ደግሞ አሸባሪን ከመዋጋት አንጻር እያሳየችው ያለው ትልቅ ተጽዕኖ ለዚህ ትልቅ በር ከፍቷል የሚለው አንዱ ጉዳይ ነው። ከዚሁ ጋር የመጨረሻ እናድርገውና ምናልባት በቱርክ የሚካሄደው ድርድር ምን አዲስ ነገር ለኢትዮጵያ ይዞ ሊመጣ ይችላል? እንዳነሳኸውም ሶማሌዎቹ ከሶማሌላንድ ጋር የተደረሰው ስምምነት ከተቋረጠ አዲስ ወደብ ለኢትዮጵያ እናቀርባለን እያሉ ነው። መጨረሻው ምን ሊሆን ይችላል የሚለው እናንሳና።
እንግዲህ በዚህም ተባለ በዚያ የኢትዮጵያ መንግስት ዋነኛው ጥያቄ ማለት በሰሜንም ብዙ ጊዜ ሲነገር ነበር አይደል? በሰሜንም በለው በደቡብም በለው በምስራቅ በማንኛውም አካባቢ መውጫ እንፈልጋለን ነው፣ መተንፈሻ እንፈልጋለን ነው። ለኢትዮጵያ ስኬታማ የሚሆነው ይሄ ድርድር አንደኛ በዚህም አልከው በዚያ የመውጫ መንገድ በተለይ ደግሞ በሰላማዊ መንገድ ምንም ጭቅጭቅ ሳይመጣ ንዝንዝ ሳይመጣ በዛ መልኩ ካደረግከው ኢትዮጵያ ተጠቃሚ ነች። አንድ ሁለተኛ የሶማሊያንም ፍላጎት እንደ በጠበቀ መልኩ አሁን ከሶማሌላንድ ወንድሞቻችንም ጋር እኮ ብዙ sacrifice አድርገዋል በዚህ memorandum of understanding ማለት ነው። ስለዚህ የኢትዮጵያ መንግስት ያንን የሚክስበት መንገድ የሚያጣ አይመስለኝም። ለምሳሌ በርበራ ወደብን በከፍተኛ ሁኔታ መጠቀም ይችላል እንበለውና ሶማሌዎቹ ባሉት መልኩ ለኢትዮጵያ ሌላ ወደብ መውጫ መንገድ ከተገኘ ማለት ነው። ስለዚህ ከዚህ ውይይት የምንጠብቀው፣ እኔ personally የምጠብቀው፣ አንድ ለኢትዮጵያ ከዚህ በፊት ምናልባት አይተነው የማናውቀው፣ በእኔ እናንተ ታሪክ ያልነበረ ወደብ የሚለው ሀሳብ በትክክል ኮንክሪት በሆነ መልኩ መሬት ላይ ተቀምጦ እንጠብቃ ይገኛል ብዬ አስባለሁ። ከዛ ውጭ ባለው ግን አሁንም ቢሆን ከአፍ በዘለለ መልኩ ኢትዮጵያ፣ ፕሬዚደንቱም ብለዋል እኮ፣ የሶማሌው ፕሬዚደንት ያሉት ምንድን ነው? እኛ ልብ አድርግ፣ ከ2ና ከ3 ወራት በፊት ከማንም ባለስልጣን የኢትዮጵያ ባለስልጣናት ጋራ memorandum of understanding ኡን ካልሰረዙ በቀር አንገናኝም ሲሉ የነበሩ ሰውዬ አሁን ግን ምን እያሉ ነው? እኛ እኮ የኢትዮጵያን ወደብ የማግኘት ፍላጎት ወይም ደግሞ መብት እናከብራለን ብለዋልና ያንን ቃላቸውን ጠብቀው ያ ነገር ይፈጸማል ብዬ አስባለሁ። ኢትዮጵያም እንግዲህ ለሶማሌ ሕልውና ስታደርግ የነበረችውን አልሸባብን በመዋጋት በኩል ያንኑ role ኧን ለማስቀጠል ስምምነት ላይ ይደርሳል ብዬ አስባለሁ።
ዳኒ፣ ጉዳዩን በማስመልከት ለሰጠህን ማብራሪያ ከልብ አመሰግናለሁ። አዳዲስ መረጃዎች ሲወጡን በቀጣይ ተገናኝተን የምናቀርብ ይሆናል። አመሰግናለሁ።
እኔም አመሰግናለሁ።